ሰላሙን ዓለይከ
ዓለይከ ዓለይከ
ያ ሰሒበ ነቢ።
የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት
የአላህ ውዴታ ያስተሳሰረን የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን ይለመልማል በአብሮነታችን ጌጥ መድመቂያችን ምንለይበት
ተላብሰን ግርማ ሆነን አብነት
የስኬት ሚስጥር የአኩሪ ድላችን
የብርታት መንገድ አብሮነታችን።
አብሮነት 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 የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋህዶ የሚያቀራርበን ግርዶሹን ንዶ የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የአላህ ጸጋ የፍቅር ዓለም ፈክቶ የሚታይ የህብረት ቀለም ምንተዋወቅ
ሂሳብ እናወራርድ እንዴ?
ወንድማማች ነን ምንተሳሰብ።
ምህረት አብ አሰፋ፣ ምን ነው ካፍህ የሚወጣው እጅግ በጣም ከፋ። እውነትን በውሸት ልትቀይር ስትለፋ፣ ጨረቃን ለመስቀል መስቀል ሲያወርዱ እያልክ ስታወራ የማይሰቀጥጥህ ምን ነው ብታወጣ መልካም ነገር ካፍህ። እውነቱን እናውራ ከተባባልንማ የቦሩ ሜዳውን ያን ዘግናኝ ጭፍጨፋ የስንት ሙስሊም ደም ጨለንቆ ተደፋ። እስቲ በል ልንገርህ፣ ጆሮውን ከፍተህ ስማ። የቁልቢ ገብርኤል መስጂድ እንደነበር፣ የሐረር መድኃኔዓለም መስጂድ እንደነበር፣ የሐረር ስላሴ መስጂድ እንደነበር፣ የሐረሩም ገብርኤል መስጂድ እንደነበር፣ ጀግናው ግራኝ አህመድ ፍትሃዊ እንደነበር ታሪክን ከነካህ ይሄንም ተናገር። ይገባህ ነበረ በትናንቱ ታሪክ ዛሬ አንተ ማፈር። ግን አንተ አይኔን እንኳን shame ሊይዝህ እንኳንስ ልታፍር አይኔን ግንባር ብለህ የማይገናኝ ነገር አንድ ላይ ጨፍልቀህ ተነሱ ትላለህ። ወዴት እንነሳ? ወዴት እንነሳ? ሲዳማ እንደ ሁሉም የሚያውቀው ነው። የማንስ ተቃጥሎ የተረፈው ማን ነው? በሃይማኖት ግጭት ሰውን ማነሳሳት ማንንም አይጠቅምም። አንዴም ከተነሳ በቀላል አይቆምም። ስለዚህ አስተውል፣ ስለዚህ አስተውል። ነፃ mic አግኝተህ ነፃ ሀሳብህን ከኃላፊነት ጋር ተጠቀም እንጂ ኃላፊነት የጎደለው ሰውን የሚያባላ ነገር አታሰራጭ።